ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ወደ እናንተ ተመልሷል። ሀሳብ ላይ እንደተለመደው በመገናኛ ብዙኃን ትኩረት ያገኙና ያነጋገሩ ርዕሰ ጉዳዮችን መራርጦ በጥልቅ ትንታኔ ይፈትሻቸዋል። አብራችሁን ቆዩ። ከሽብርተኝነትና አመፅ እንቅስቃሴ ወጥቷል ከተባለና ዳግም በህጋዊነት ይመዘገብ ዘንድም አዋጅ ተሻሽሎ ነሐሴ 3 2016 በልዩ ሁኔታ ተመዝግቧል የተባለው፣ በዚህም በ6 ወር ውስጥ ጠቅላላ ጉባኤ እንዲያደርግ በህግ የሚገደደው ህወሓት ዛሬም በአመራር ክፍፍል ውስጥ እያለፈ ይገኛል። ጠቅላላ ጉባኤንም የመከራከሪያ አጀንዳው አድርጎት ይገኛል። ህጋዊ ለመሆን እስከ የካቲት 3 ጉባኤ ማድረግ አለበት የሚለው ምርጫ ቦርድ በበኩሉ ህወሓት ለዚህ እንዲዘጋጅ እያሳሰበ ይገኛል። በሌላ በኩል በህወሓት ጽሕፈት ቤትና በክልሉ ጊዜያዊ መንግስት መካከል በተፈጠረው የፓርቲው የበላዮች ውዝግብ የተነሳ በደል እየደረሰብኝ ነው ያለው ህዝቡ ጥያቄውን እያቀረበ ይገኛል። ሀሳብ ላይ የመጀመሪያ ርዕሰ ጉዳዩ ነው። ኢትዮጵያና ሶማሊያ ለአንድ ዓመት የዘለቀውን ውዝግባቸውን በቱርክ አንካራ ስምምነት መልክ ማስያዛቸውን ተከትሎ በሳምንታት ውስጥ ተደጋጋሚ የልዑካን ቡድን ምልልስና ውይይትን እያስተናገዱ ነው። ሐሙስ ታህሳስ 24 ወደ ሞቃዲሾ የተጓዘው የኢትዮጵያ ልዑክ ምን ላይ ተወያይቶና አትርፎ መጣ? ቀጣዩ የሶማሊያ ሰላም ማስከበር ተልዕኮና የኢትዮጵያ ሚናስ እጣ ፈንታቸው ምንድን ነው? በዚህ ላይ የነ ግብጽ ጫና እስከምን ይደርሳል? የእኛ ፈታኝ የቤት ስራ ምንድን ነው ስንል በሁለተኛው የውይይት ክፍላችን እንመክራለን። በአውሮፓውያኑ የዘመን ቀመር 2024 ለ2025 ተራውን ከለቀቀ ሶስተኛ ቀናችን ላይ እንገኛለን። የአሮጌው ዓመት ወሳኝ ክስተቶችና የ2025 ተስፋና ስጋቶች ይፈተሻሉ። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እንመለከታለን። እንደተለመደው አንዋር አብራር፣ እስጢፋኖስ አበራና ስንታዩ ሀባት አብረናችሁ እንቆያለን። ስለምታወሱን ጊዜ እናመሰግናለን። በዲጂታል አማራጭ የምትመለከቱን ተመልካቾች ሀሳብ አስተያየታችሁን እዛ ላይ ስለምታሰፍሩ እንደተለመደው እናመሰግናችኋለን። እንዴት ናችሁ ባልደረቦቼ? ሰላም ነው ወይ? አለን አለን። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ የመጀመሪያው ጉዳያችን ቀደም ብለን ለማስታወቅ እንደሞከርነው ወደ ትግራይ ክልል ይወስደናል። በዋናነት ከህወሓትና ምርጫ ቦርድ ጋር በተገናኘ እንዲሁም ደግሞ ወደ መጨረሻ አካባቢ የህዝቡ ጥያቄ ምን መሳይ ነው፣ ምን አይነት ምላሽ ደግሞ ይፈልጋል የሚለውን ለመመልከት እንሞክራለን። አብራችሁን እንድትቆዩ ነው የምንጋብዘው። አንዋር፣ የህወሓት እንግዲህ በጣም ብዙ ውዝግብ የበዛበት ሂደት እየሄደ ይገኛል። ነሐሴ 3 አካባቢ ካልተሳሳትን ምርጫ ቦርድ በልዩ ውሳኔ ወይም ደግሞ በልዩ ምዝገባ አስተናግዶት ነበረ። እሱን ተከትሎ እንግዲህ አንድ ፓርቲ እውቅና ካገኘው ደግሞ ምዝገባ ካደረገ በኋላ በ6 ወር ውስጥ ጉባኤ ማድረግ አለበት። ጉባኤውን ከማካሄዱ 21 ቀን ቀድሞ ደግሞ ለቦርዱ ማሳወቅ ይገባዋል። ቦርዱ መከታተል ስለሚያስፈልገው አጠቃላይ የቅድመ ጉባኤው ሂደት ምን መሳይ ነው የሚለውን መከታተል ስለሚያስፈልግ ያንን ታሳቢ ተደርጎ ሲወሰድ አሁን የካቲት 3 ጉባኤ ማድረግ እንዳለበት ያስገድዳል በህግ ደረጃ። ከዚህ በፊት በደብረጽዮን ገብረ ሚካኤል የሚመራው ክንፍ ጉባኤ አድርጎ በጊዜያዊ አስተዳደሩ ላይ ያሉ ሰዎችንም ከአባልነት አግጃለሁ የሚል ውሳኔ ማሳለፉ እናስታውሳለን። ሆኖም ያ ጉባኤ በምርጫ ቦርድ ዘንድ እውቅና ስላልነበረው ህጋዊ ሆኖ የመቀጠሉ ነገር አይታሰብም ማለት ነው። ስለዚህ ምርጫ ቦርድ የሚያውቀው ክትትል ያደረገበት ጉባኤ መደረግ ያለበት በ6 ወር ውስጥ ነው ምዝገባ ከተካሄደ። እሱን የሚያመለክት እንቅስቃሴ ግን እያደረገ አይደለም ህወሓት። ስለዚህ ሌላ አይነት ውዝግብ ውስጥ ከመገባቱ በፊትና እንደገና ደግሞ የህጋዊነት ጥያቄ ከመነሳቱ በፊት እስከ የካቲት 3 ጉባኤ ማድረግ ስለሚያስፈልግ የሚል ማስጠንቀቂያ ወይም ደግሞ ምንድን ይሄ እንደ ማንቂያ ደውል የሚመስል ደብዳቤን ጽፎ ተመልክተናል ምርጫ ቦርድ። እሱም በራሱ እንዴት መመልከት እንችላለን? አንድ የፓርቲዎችን የሚያስተዳድር ምርጫ ቦርድ በተለየ መልኩ ህወሓትን መንከባከብ ያስፈልገው ይሆን የሚል አይነት ጥያቄዎች ይነሳሉ። ከዛ ባሻገር ግን በበጎ ካየነው ደግሞ መልሰን ወደ ውዝግብ ላለመግባት በምናደርገው ጥረት ውስጥ ምርጫ ቦርድ ይህንን ጉትጎታ ማድረጉን በበጎ ልናነሳ እንችላለን። አጠቃላይ ግን ይህንን ህጋዊ ሂደት ከመከተል ይልቅ በህወሓት በኩል ሁለት ክንፍ ተፈጥሮ ውዝግቦች የቀጠሉበት፣ በአንድ ከተማ ላይ ሁለት ከንቲባዎች ከፓርቲውም ከጊዜ አስተዳደሩ የሚመደብበት፣ እንግዲህ በመንግስታዊ መዋቅር ስንመለከተው የመንግስትን ስራ የሚሰራው በመንግስት ደረጃ ያለ ነው። ስለዚህ ለምክር ቤቶች እያቀረበም ሹመኛን የሚያጸድቀው የሚያሾመው ጊዜያዊ መንግስት ወይም ደግሞ በትግራይ አንጻር ስናይ ነው ጊዜያዊ መንግስት የምንለው የመንግስትን ስራ የሚሰራው ነው። እንደሱ እየሆነ አይደለም። ፉክክሮች አሁንም የበዙበት የህዝቡ ጥያቄ ሳይሆን የሁለት ቡድኖች መካረርና መጓተት በጣም የጠነከረበት ነው። ምንድነው እየተመለከትን ያለ ነው? የምርጫ ቦርድ ደብዳቤ ስለመጣን ይህንን ጉዳይ እያነሳ ነው።
በትክክል ቀደም ብለህ ያነሳቸው ቅደም ተከተሎች የሚያስፈልጉ ነገሮች ለአንድ ፖለቲካ ፓርቲና በአንድ ፖለቲካ ፓርቲ አስተዳደር መካከል ሊኖር የሚገባው ያለውን እውነታ እኔም አንተም ፖለቲካ ፓርቲዎችም ያውቁታል ብዬ አስባለሁ። ስለዚህ እሱን ነው የሰማነው። ሁለተኛ የኢትዮጵያ ብሔራዊ ምርጫ ቦርድ እንደ ተቋም ሪፎርም ከተደረጉ ተቋሞች አንደኛው እንደነበረ ይታወሳል። የኢትዮጵያ ምርጫ ቦርድ በጣም ጠንካራ ተቋም እንደሆነ በተደጋጋሚ እናነሳለን። የራሱ ኃላፊነት ይወጣል የሚል እምነት አለን ብለን እናስባለን። Now የምርጫ ቦርዱ አጠቃላይ ያሻሻላቸውን ምናምን ከማንሳቴ በፊት የተወሰኑ ነገሮች ባነሳ ደስ ይለኛል። ይኸውልህ በህወሓትና በትግራይ ህዝብ መካከል ያለው ግንኙነት፣ በትግራይ ህዝብና በጊዜ አስተዳደሩ መካከል ያለው ግንኙነት፣ በጊዜ አስተዳደሩና በህወሓት መካከል ያለው ግንኙነት ወስዶ ወስዶ ግንኙነቱ የሚዳኘውም የሚገናኘውም ይዞ ይዞ የሚያመጣን የፕሪቶሪያው የሰላም ስምምነት ጋር እሱም በደንብ መታሰብ አለበት ብዬ አስባለሁ። ይኸውልህ እዚህ ስምምነት ላይ ህወሓት black and white ፈርሞ የመጣቸው ሶስት መሰረታዊ ጉዳዮች አሉት። አንደኛው ፌዴራላዊ ስልጣንን ማክበር መተግበር ያስፈልጋል። ሁለተኛው የፌዴራላዊ ተቋማትን መመሪያ፣ አዋጅ፣ ስርዓት ማክበር አለበት። ሶስተኛው ህግና ህገ መንግስታዊ ስርዓትን ከነሙሉ ተቋማት መከተል ያስፈልገዋል። ይህ የፕሪቶሪያው ስምምነት አስኳሉ ጉዳይ ነው ብዬ አስባለሁ። Now ይህን ያነሳውልህ ለምንድን ነው? እነዚህ ህገ መንግስታዊ ተቋማትን ማክበር፣ እነዚህን ህገ መንግስታዊ ጉዳዮችን ማክበር፣ ህገ መንግስታዊ ተቋማትና ተቋማቱን የሚያወጡትን አዋጅ፣ አሰራርና መመሪያ ማክበር የምንድን ነው የመንግስታዊ መዋቅሮችን አክብረ ስትመጣ አንደኛው ማክበር የሚጠበቅብህ የኢትዮጵያ ብሔራዊ ምርጫ ቦርድ እንደሆነ ስለሚታወቅ ነው። ፕሪቶሪያ ስምምነት ላይ ሀ ለ ተብሎ የተቀመጡት ከህግና ከህገ መንግስታዊ ስርዓት ጋር አንደኛው ከተቋማት ጋር ያለህ ግንኙነት ጤናማ እንዲሆን ያስፈልጋል። አንደኛው ጤነኛ እንዲሆን የሚያስፈልገው ማክበር ያለብህ የኢትዮጵያ ብሔራዊ ምርጫ ቦርድ እንደሆነ መታወቅ አለበት። እዚህ ውስጥ ፕሪቶሪያ ስምምነት ውስጥ በተደጋጋሚ እንደምንለው የኢኮኖሚ ትስስር አንደኛው ምዕራፍ ነው። ሁለተኛውና ትልቁ ግንኙነትና ትስስር ፖለቲካ ውይይት ነው። የፖለቲካ ውይይት ውስጥ ያመጣው አንደኛው ትርፍ ህወሓት ከአሸባሪ ቡድንነት ወደ ፖለቲካ ፓርቲነት የመጣ እንደሆነ ይታወቃል። በልዩ የፖለቲካ ፓርቲ አሰራር አዋጅ እንደሆነ ስለሚታወቅ፣ ስለዚህ ይህንን ጉዳይ አምኖ ይህንን አስቦ ወደ ጤነኛው መንገድ ማምጣት አንደኛውና ትልቁ የቤት ስራው ነው። ስለዚህ ህወሓት በጊዜ አስተዳደር ውስጥ የራሱ ድርሻ አለው። ህወሓት የትግራይ ህዝብ የሚወክላቸው የተለያዩ ማህበረሰቦች ይኖሩታል። በተመሳሳይ የትግራይ ህዝብ ደግሞ የሚወክላቸው የተለያዩ መደብ ያላቸው ሰዎች ጊዜ አስተዳደር ውስጥ ይኖራሉ። እዚህ ውስጥ ህወሓት እንደ አንድ ፖለቲካ ፓርቲ ሚና ይኖረዋል። አጠቃላይ ሲሰበሰብ የምርጫ እና ከምርጫ ጋር የተገናኘ ጉዳይ ብቁ እስኪሆኑ ድረስ ሁሉም ሰው ይፈተሻል፣ ሁሉም ሰው ይታያል። እነዚህ ሁሉ ሲጠቀለሉ አዋጁ የተሻሻለው ልዩ ሁኔታ የመጣው ነገር ህወሓትን ወደ ህጋዊነት አመጣው። ይህን ሁሉ ማነሳለ የፖለቲካ ውይይት ያመጣው ውጤት እንደሆነ መታሰብ አለበት። ፕሪቶሪያ ስምምነት ጋር ስመጣ እሱን ነው። ሁለተኛው በፕሪቶሪያ ስምምነት ማክበር ያለብህን የፌዴራል መንግስት ተቋማት አንደኛው ምርጫ ቦርድ ስለሆነ ምርጫ ቦርድ የሚያመጣውን ማክበር ትልቁ የቤት ስራ ነው ብዬ አስባለሁ። So okay፣ እዚህ ውስጥ ህወሓት ምን እያደረገ ነው? ህወሓት እንዴት ነው ራሱን እያስተዳደረ ያለው? በጣም አጠያቂ ጉዳይ ነው ብዬ አስባለሁ። So ህወሓት የሰላም ስምምነቱ ላይ የጠራ ግብ የለውም ማለት ነው። የጠራ understanding የለውም ማለት ነው። የተመዘገበበትን ሁኔታና ነገር በአግባቡ ተረድቷል ብዬ አላስብም። So በዚህ ሁሉ ጥቅል ውስጥ ህወሓት ሁለት ኃላፊነት ነው የተቀመጠለት። አንደኛው መንግስታዊ ስርዓትን ማክበር፣ ተቋማትን ማክበር፣ ሁለተኛው የፖለቲካ ውይይቶችን የፖለቲካ ንግግሮችን እንደ አንድ ተቋሚና ተፎካካሪ ፓርቲ አባል ሆኖ እንዲገባ ማድረግ ነው። ሁለቱንም ግን እያከበረ አይደለም ማለት ነው። አንደኛው ጉባኤ ስታረግ ፕሪቶሪያ ስምምነት ላይ የፈረምከውን ተቋማትን accept የማድረጉን ነገር ምርጫ ቦርድ ሲያዛ አለማድረግ አንደኛው ስህተት ነው። እሱም መመለስ አለበት ተብሎ ይታመናል። ጊዜ አስተዳደር ውስጥ እና የጊዜ አስተዳደሩ ስልጣን ከየት እንደሚመነጭ accept መደረግ አለበት ብዬ አስባለሁ። So ይሄ ሁሉ ትርምስ የህገ መንግስትና የህገ መንግስት ስርዓትን ካለማክበር እንዳይመጣ ያሳስበኛል። So ህገ መንግስቱ የፈጠራቸው ከህገ መንግስቱ የመነጩ ዴሞክራሲ ተቋሞችን ማክበር I think ምንድን ነው የፕሪቶሪያ ስምምነትን ማክበር እንደሆነ መታሰብ አለበት ብዬ አስባለሁ። So እነዚህ ሁሉ ሲጠቀለሉ ህወሓት እስከ የካቲት 3 ቅድም እንዳልከው ጠቅላላ ጉባኤ እንዲያደርግ ይጠበቃል። ይህን ሁሉ የሚጠበቀው የብሔራዊ ምርጫ ቦርድ ይህንን ሲያነሳ ቀላል ነገር ነው ያነሳው ብዬ አስባለሁ። Due process of law ነው የሚጠበቀው። የህግ መሰረታዊ ሂደቱ እንዲያልፍ ይጠበቃል። በህግ መሰረታዊ ሂደት ካላለፍክ I think የምትዳኝበት መንገድ በጣም አከራካሪ ነው የሚሆነው። So እነዚህ ነገር ማሰብ ያስፈልጋል። በጣም አጭር ነገር ላንሳልህ። ምንድን ነው የልዩ አንቀጹ ላይ expect የተደረገው? ምንድን ነው የተሻሻለው? ምን ተሻሽሎ ነው ህወሓት የመጣው? ምን ተሻሽሎ ነው መደበኛ ነገራችን ውስጥ የገባ ነው? እሱን በትንሹ ላንሳልህ። ይኸውልህ የኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ አለ። እሱ በአዲስ የተዋቀረ ነው። ከሪፎርሙ አንደኛው ስራዎቹ እንደሆነ በተደጋጋሚ ይነሳል። ዜጎች የሚመሩበትን በየትኞቹም አገልግሎት ውስጥ ሲገቡ የ specifically የፖለቲካ ፓርቲዎች ውስጥ መብትና ግዴታ፣ ፓርቲው ህጋዊ ሰውነት የማግኘት ሂደቱ ላይ ማክበር የሚጠበቅበት ጉዳዮች እነዚህ ሁሉ ያጠቃለለ እንደሆነ ይታወቃል። ነገር ግን ፓርቲው ኃይልን መሰረት ያደረገ አመፅ ካለ፣ ከሙስና ጋር የተገናኘ ጉዳይ ካለ እነዚህ ሁሉ ጠቅሎ ምርጫ ቦርድ የራሱን ውሳኔ እንደሚወስን ይታወቅ ነበር። እነዚህ ሁሉ ተጠቅለው ነው I think ህወሓትን ከዛ ያስወጣው የነበረው። ሲመለስ ሶስት አንቀጾች ነው የተሻሻሉት። I think አንቀጽ 66፣ 67 እና 68 ናቸው። ነገር ግን ሙሉውን አይደለም የተሻሻሉት፣ አንዳንድ አንቀጽ ነው የተቀመጠላቸው። ለማስገባትም ለማስወጣትም ትልቅ role እንዳላቸው ስለሚታወቅ ነው። So ሁለት ነገር መያዝ አለበት ብዬ የማስበው ይኸውልህ፣ ተቋማትን ማክበር፣ የፌዴራል state ኦችን ማክበር ህገ መንግስትን ማክበር ነው። ምርጫ ቦርድን ማክበር ህገ መንግስትን ማክበር ነው። ህገ መንግስትን ማክበር የፕሪቶሪያው አንዱ አካል ነው። ይህንን ማሰብ ያስፈልጋል ብዬ አስባለሁ። እነዚህ ሁሉ ሲታሰቡ ህግና ህገ መንግስታዊ ስርዓትን አለማክበር ጣጣ ውስጥ ይከተናል። አሁንም መለስ ብሎ ማጤን ያስፈልጋል። ብዙ ወደ ቀልብ መመለስ ያስፈልጋል። የኢትዮጵያ ብሔራዊ ምርጫ ቦርድ independent የሆነ strong institution ከሆነ ብዙ protect የሚያደርጋቸው ነገሮች አሉት፣ ብዙ የሚያስተዳድራቸው ነገሮች አሉት። ሁልጊዜም እንላለን የፕሪቶሪያ ስምምነትን አለማክበር ወይ ደግሞ አለመፈጸም for me ለጊዜ አስተዳደሩ ያለህን ቅቡልነት በጣም መዳከም ለእኔ ከአሁን በኋላ ህወሓት ይኖራል አይኖርም የሚለው ውስጥ እንዳይከተን ያሳስበኛል። ምክንያቱም የምትዳኘው በስርዓት ነው፣ የምትዳኘው በህግ ነው ብዬ አስባለሁ። እሱም ማጤን እሱም መመርመር በጣም መሰረታዊ ነገር ነው ብዬ ስለማስብ ነው። So በዚህ ሁሉ ነገር ውስጥ አራት ነገር ላንሳና ልደምድም። አንደኛው ቀላል ለማይባሉ ችግሮች እንደዳረገ እናስባለን። የሰሜኑ ጦርነት በጣም ብዙ mess እንዳመጣብን እናውቃለን። ብዙ ብዙ ትውስታዎች አሉን ብዬ አስባለሁ። በትግራይ ከቅርብ ጊዜ ወዲህ እየሰማን ያለ ነው እያየ ነው ያለ ነው ውጥረት ቀላል ነገር አይደለም። አጠቃላይ ትግራይ ክልል ብቻ አይደለም፣ አጠቃላይ ሀገሩ ላይ ህጋዊ የሆነ ፓርቲ እንደ ስጋት እንዳይታይ ያሳስበኛል። ምክንያቱም ህወሓት ስጋት ወደ መሆን እንዳያድግ በጣም ያሳስበኛል። እንደሱ ከሆነ እንደ ክልልም እንደ ሀገርም painful ይሆንብናል ብዬ አምናለሁ። ሁለተኛ ለትግራይ ህዝብ ጥያቄውን ለትግራይ ህዝብ ችግሩን በዕለታዊ የ political ጥቅም ላይ ብቻ ከመሰረት ነው I think ሀገራዊ ኪሳራ ውስጥ እንገባለን ብዬ አምናለሁ። እሱን ማጤን ያስፈልጋል። ለክልሉም ከ political ትግል ከ political ግንኙነት ይልቅ ማህበራዊ ትግሉ በጣም ያዋጣናል ብዬ አምናለሁ። ሰላማዊ political ጉዳይ I think ከፖለቲካ discourse ኡ ማውጣት አለብን ብዬ አምናለሁ። እነዚህን ጠቅሎ ማየት ያስፈልጋል። በሁለቱም መልክ ለተቋም መገዛት፣ ለህገ መንግስት መገዛት፣ ለፕሪቶሪያ መገዛት ነው ብዬ አስባለሁ።
አመሰግናለሁ። እስጢፋኖስ፣ ለማጠቃለል እንሞክር። በዋናነት ነሐሴ 3 የነበረው ምዝገባ ስንመለከት በህወሓት በኩል በልዩ ሁኔታ መመዝገብ ሳይና እንደ አዲስ መመዝገብ ሳይሆን የቀደመ እውቅና እንዲመለስልኝ ነው የምፈልገው። ቀድሞም ቢሆን ህጋዊነት የተሰረዝኩበትን መንገድ አልቀበልም የሚል ሀሳብ ያነሳል። እሱን ደግሞ ተቀብሎ የፕሪቶሪያው የሰላም ስምምነት ሲቋጭ ባልተገባ መንገድ ውስጥ መግባቱን አምኖ ህገ መንግስቱን ለማክበርና በፌዴራል ስርዓቱ ውስጥ ትግራይም አንዱ የፌዴሬሽን አካል እንደሆነ ተቀብሎ ነው ስምምነቱን የፈረመው። ስለዚህ እንደገና የመንሸራተት ነገሮችን እንመለከታለን። ምዝገባው እንደ አዲስ በልዩ ሁኔታ ሳይሆን የቀደመ እውቅና ነው የሚል ጥያቄ ነበረ። የጊዜ አስተዳደር ውስጥ ያሉ የህወሓት ከፍተኛ ባለስልጣናት ወይም ደግሞ አመራሮች ደግሞ የምዝገባውን ሁኔታ መወያየት እንችላለን፣ አሁንም ከምርጫ ቦርድ ጋር መፍታት እንችላለን፣ መነጋገር ያስፈልጋል፣ ግን ደግሞ ህግና ስርዓት ተከብሮ መንቀሳቀስ አለብን የሚል ሀሳብ ሲያመጣ ነበረ። ከጥቂት ወራት በፊትም በጌታቸው ረዳ የሚመራው የህወሓት ክፍል ጉባኤ ለማድረግ እንቅስቃሴ ዝግጅት እያደረገ እንደነበረ እንስንሰማ ነበረ። የቀደም ብዬ እንዳነሳሁት ግን በሊቀመንበሩ ወይም ደግሞ በደብረ ጽዮን የሚመራው ቡድን ጉባኤ ማድረጉንና ውሳኔዎች ሁሉ ቅቡል መሆን መቻል እንዳለባቸው ውሳኔ አሳልፎ ከመንግስት ጋር አቻ የሆነ የራሱን መዋቅር የመዘርጋት፣ የመንግስት ስራዎችን በቋሚነት የመስራትን ነገር ከፓርቲ ተግባራት ተሻግሮ እንመለከተው ነበር። በተለያዩ አካባቢዎች የፓርቲው አባላትንም አባላት ያልሆኑትንም አጠቃላይ የትግራይን ህዝብ የማሰባሰብ የማወያየት ነገር እንመለከታለን። እሱ ስራ በእርግጥ የፓርቲ ስራ ነው ወይስ ደግሞ የመንግስታዊ መዋቅር የሚለው በራሱ ያጠያይቅ ነበር። ብዙም ስናወራበት ነበር። እሱ እንደተጠበቀ ሆኖ ግን ከሰሞኑ እንዲህ አይነት በህወሓት መካከል ያለው ውዝግብ ለህዝብ ጦሱ እየተረፈ ይመስላል። አገልግሎት ማግኘት አልቻልንም የሚሉ ጥያቄዎች ይነሳሉ። በተለይ እንደ አዲግራት፣ መቀለና ሌሎች ከፍ ያሉ ከተሞች ላይ ሁለቱም ወገኖች ከንቲባ ሲሾሙ ሁለቱም ተሿሚዎች ደግሞ ስራቸው ላይ ሳይገኙ ሲቀሩም ጭምር በተለያዩ ጫናዎች እንመለከታልና ከቀናት በፊት መቀሌ ላይ ሰልፍ ነበረ። በጊዜ አስተዳደሩ የተሾሙት የከተማዋ ከንቲባ ስራቸውን ሊጀምሩና ሊሰሩ ይገባል፣ አገልግሎትም ሊሰጡን ይገባል። በፓርቲው በኩል ጫና አለባቸው። ስለዚህ እሱ መስተካከል መቻል አለበት የሚል ሀሳብ ይነሳል። በመሀል ደግሞ የጸጥታ ኃይል ተብሎ የሚያዝ አለ። በፊት በእርግጥ ከሳምንታት በፊት የ DDR ኡ process ስለጀመረ ወይም ደግሞ የዚህ ትጥቅ ማስፈታት ወደ ማህበረሰቡ የመቀላቀል ሂደቱ ስለተጀመረ እሱን የበለጠ ማገዝና ውጤታማ ማድረግ እየተቻለ የህዝቡን ጥያቄ ለመፍታት መተባበርና ጥረት ማድረግ ሲገባ አሁንም በፓርቲው መካከል ያለው ሹክቻ ለህዝቡ ምን ሊፈይድለት ነው? አሁንም ከትናንት ያለመማር ነገር አለና እሱ ብዙ የሚያነጋግር ይመስላል።
አዎ፣ እሱን ነገር ነው ብዙዎቻችን የምንሳሳተው ይመስለኝ። የሰሜኑ ጦርነት በትግራይ ክልል ያደረሰውን ጉዳት እናስታውሳለን እና እሱ ገና የፕሪቶሪያ ስምምነት ተፈጽሞ ክልሉ ወደ ተረጋጋ ሁኔታ ከመጣ ገና 2 ዓመት አልሆነውም እና ያ የሰሜኑ ጦርነት እኛ ኢትዮጵያውያንን ብቻ ሳይሆን ዓለምንም የጦርነትን አስከፊነት ሊያስተምር ይገባል ብዬ አስባለሁ ብለን እናስባለን ብዙዎቻችን። እና አሁን በምናየው ሁኔታ ግን በተለይ የህወሓት የላይኛው አመራር ከዛ lesson የወሰደ አይመስልም። ምክንያቱም አሁንም ተመልሶ እንደዚህ አይነት አዝማሚያዎችን እያሳየ ስለሆነ ማለት ነው። ይሄ ሳምንት በትግራይ የፖለቲካ ታሪክ ውስጥ ትልቅ shift የታየበት ነው ብዬ በግሌ አምናለሁ። ምክንያቱም የህወሓት መዋቅር፣ የህወሓት አደረጃጀት ያልመራው የመጀመሪያው ሊባል የሚችል ሰልፍ ነው ባለፈው መቀለ ከተማ ውስጥ የተከናወነው ማለት ነው። ስለዚህ ይሄ ሰልፍ ለመጀመሪያ ጊዜ የተካሄደ ነው። ማንም ሳይቀሰቅሰው ህዝብ ወጥቶ ድምፁን ያሰማበት ነው። በዚህ ሰልፍ ላይ ለሶስት አካላት መልእክት ተላልፏል ብዬ አስባለሁ። አንደኛው ለጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩ ቆፍጠን ብሎ ስራውን በአግባቡ እንዲሰራ፣ ኃላፊነቱን እንዲወጣ፣ ከታች እስከ ላይ ያለው መዋቅርን በአግባቡ እንዲመራ ለጊዜያዊ አስተዳደሩ መልእክት የተላለፈ ይመስለኛል። በሁለተኛ ደረጃ ደግሞ የህወሓት የላይኛው አመራር የተላለፈ መልእክት ነው። ያም በፕሪቶሪያ ስምምነት መሰረት የተቋቋመ ጊዜያዊ አስተዳደር አለ። ጊዜያዊ ይባል እንጂ መንግስት ነው። መንግስት ከሆነ ደግሞ ይሾማል፣ ይሽራል፣ በጀት ያስተዳድራል፣ ክልሉን ይመራል። ይሄንን አትመራም፣ እዚህ አታደርግም። ከንቲባ ካልሾመ እንዴት ነው መንግስትነቱ የሚገለጸው? እሱ በሾመው ቦታ ላይ ሌላ ሰው የሚሾም ደግሞ ከሆነ ምን ማለት ነው? ስለዚህ ይሄ ጊዜያዊ ይሁን እንጂ መንግስት ስለሆነ፣ የጊዜያዊ መንግስቱ በፕሪቶሪያ ስምምነት የተቋቋመ ስለሆነ እሱ እንድታከብሩ የሚል መልእክት ያስተላለፈ ይመስለኛል ህዝቡ። ሶስተኛው ደግሞ ይሄ የጸጥታ ኃይል ተብሎ የተቋቋመው ነው። እኔ የሚገርመኝ ነገር ነው መቼ የጸጥታ ኃይል ተብሎ አሁን መቀለ ውስጥ ምንድን ነው የሆነው? አቶ ጌታቸው ህዳር የሆነ ቀን ከንቲባ ሾሞ በንጋታው በዶክተር ደብረጽዮን የሚመራው ቡድን ሌላ ከንቲባ ሾመ። ሁለት ከንቲባ ኖረ ማለት ነው። ከዛ ምንድን ነው ያደረገው? ይሄ የጸጥታ ኃይል የሚመራው I think በጀነራል ታደሰ ይመስለኛል። እሱ ሄዶ በቃ ሁለታችሁ የማትስማሙ ከሆነ ብሎ መዘጋጃ ቤቱን አሽጎት አንድ ወር ሞላው ነው አሁን ሰልፉ እየተባለ ያለው። ይሄ የጸጥታ ኃይል የመንግስት መዋቅር እንጂ በራሱ የማሸማገል፣ መዘጋጃ ቤት የማሸግ፣ የማደራደር ስልጣን ራሱ ኬት እንዳመጣ ሊገባኝ አይችልም። ስለዚህ በዚህ ሳምንት ይሄ መልእክት ተላልፏል። ህዝቡ ለጊዜያዊ አስተዳደሩም ለህወሓትም የጸጥታ ኃይል ነኝ ብሎ ለሚንቀሳቀሰውም ኃይል መልእክት አስተላልፏል። እንደኔ ደግሞ ምንድን ነው የሚገባኝ፣ አንድ ጊዜያዊ አስተዳደሩ በተሰጠው በፕሪቶሪያ ስምምነት መሰረት የተሰጡት ስልጣኖች አሉ። እሱን fully exercise ማድረግ መጀመር አለበት። ከመሽኮርመም ከምናምን ከምናምን ወይ ደግሞ እርምጃ እንወስዳለን ከሚል ተደጋጋሚ ነገሮች ወጥቶ እርምጃዎችን እየወሰደ ክልሉን ወደ rehabilitation ስራ የሚገባበትን መንገድ ማመቻቸት አለበት። በህወሓት አመራር በኩል የትላንቱን ማስታወስ ነው። እንደምናስታውሰው በ2010 ለውጡ ከመጣ በኋላ ህገወጥ እንቅስቃሴ ውስጥ መግባቱን ተከትሎ ነው በአሸባሪነት የተፈረጀው። ይሄ ጦርነት በአማራ ክልል ላይ ያደረሰውን እናስታውሳለን። በትግራይ ክልል ላይ፣ በአፋር ያደረሰውን፣ እንደ ሀገር ደግሞ ከ25 ቢሊዮን ዶላር በላይ ኪሳራ እንዳደረሰም በወቅቱ ሲገለጽ ነበረ። ከዚህ ሁሉ ኪሳራ በኋላ ነው የጥቅምት 23 ላይ ፕሪቶሪያ ስምምነት የተፈረመው። እሱ ከተፈረመ በኋላ የፌዴራል መንግስት ማድረግ ያለባቸውን ነገሮች በሙሉ አደረገ። የክልሉ ጊዜያዊ አስተዳደር እንዲቋቋምም ብልጽግናም እዛ ውስጥ የነበረውን ድርሻ ራሱ ትቶ ክልሉ ማን ህወሓት ራሱን እንዲመራ ተደረገ ማለት ነው። ከዛ በተደጋጋሚ ጥያቄዎችን ሲያቀርብ ነበር። ህጋዊ ሰውነቱ እንዲመለስለት፣ ህጋዊ ሰውነት የሚመለስበት መንገድ ስላልነበረ ወይም ደግሞ አንድ የተሰረዘ ፓርቲ መልሶ ህጋዊ የሚሆንበት አሰራር ስላልነበረ ምርጫ አዋጅ ተሻሽሎ በ1332 2016 አዋጅ መሰረት ህወሓት በልዩ ሁኔታ እንዲመዘገብ ተደረገ። በልዩ ሁኔታ መመዝገብ ማለት ምን ማለት ነው? እንደ አዲስ ፓርቲ ይህን ያክል ቁጥር ያለው ፊርማ አሰባስብ፣ እንደዚህ አድርግ፣ እንደዚህ አድርግ የሚባሉ ለአንድ አዲስ ፓርቲ የሚያስፈልጉት ነገሮች እነሱ ሳይሟሉ ወይም ደግሞ እሱን ሳያደርግ ደብዳቤ ወሰደ ማለት ነው። አሁን የህወሓትም አመራር የህወሓት አባላት ማመን ያለባቸው አንድ ነገር ህወሓት በዚህ ሰዓት የምዝገባ ሰርተፊኬት ያለው እንጂ ህጋዊ የምርጫ ቦርድ እውቅና ያለው ፓርቲ አይደለም። ህጋዊ የምርጫ ቦርድ እውቅና ለማግኘት ህወሓት ጠቅላላ ጉባኤ ማድረግ አለበት። ያ ጠቅላላ ጉባኤ የሚያደርገው ደግሞ በዚህ በ1332 2016 አዋጅ መሰረት የምዝገባ ሰርተፊኬት ከተሰጠው በ6 ወር ውስጥ ነው። ያንን ለማድረግ ደግሞ ቅድሚያ ከ21 ቀን በፊት ለምርጫ ቦርድ ይህንን ማሳወቅ አለበት። ህወሓት ምንድን ነው ያደረገው? እናስታውሳለን። ሰኔ 3 የምዝገባ ሰርተፊኬቱ ተሰጥቶት ከ2 ቀን በኋላ ነው ከ3 ቀን በኋላ ጠቅላላ ጉባኤ ያደረገ። ጠቅላላ ጉባኤ አድርጌያለሁ፣ ስለዚህ እውቅና ይሰጠኝ በሚል እዛ ውስጥም ያሉ ሰዎች አሁን አቶ ጌታቸው ረዳን ሌሎቹንም ማሰናበት የጀመረው ህጋዊ እውቅና አግኝቼ ህጋዊ ነኝ በሚል የሚደረግ እንቅስቃሴ ነው። ህወሓት ምርጫ ቦርድ የሚያውቀው ጠቅላላ ጉባኤ አላደረገም። በፕሪቶሪያ ስምምነት መሰረት ቅድም አንዋር እንደጠቀሰው ህወሓት ከገባቸው ኃላፊነቶች፣ ግዴታዎች መካከል አንዱና ዋናው ህጋዊ ተቋማትን ማክበር ነው። ስለዚህ ምርጫ ቦርድ በጣም ጥሩ ጊዜ ላይ ማስጠንቀቂያ ሰጥቷል። አሁን የሚቀረው አሁን ያለነው ታህሳስ መጨረሻ ላይ ነው።
ከ2 ወር ያነሰ ነው። እስከ ጥር 5 እና 6 ባሉት ጊዜ ውስጥ ማሳወቅ አለበት ለምርጫ ቦርድ።
ከ2 ወር ያነሰ ነው ማሳወቅ አለበት። እሱን ካልሆነ ምንድን ነው የሚሆነው? ትላንትና እኔ አዋጁን ስመለከት በተሻሻለው የምርጫ የፖለቲካ ፓርቲዎችና የምርጫ ስነስርዓት አዋጅ አንቀጽ 3 ሀ ላይ እንደተጠቀሰው በድጋሚ በልዩ ሁኔታ የተመዘገበ ፓርቲ በድጋሚ በህገ ወጥ ወይም ደግሞ ጉልህ የሆነ የህግ ጥሰት ከፈጸመ ምርጫ ቦርድ ካለምንም የተለየ ቅድመ ሁኔታ ፓርቲውን ይሰርዛል ይላል። ስለዚህ ህወሓት አሁን ከተጠቀሰው ጊዜ ውስጥ ህጋዊ ጠቅላላ ጉባኤ ካላደረገ ምንድን ነው የሚሆነው? ይሰረዛል ማለት ነው በህጉ በአዋጁ መሰረት። እዚያ አጣብቂኝ ውስጥ እንዳይገባ ቀድሞ እንቅስቃሴ ማድረግ ያስፈልጋል። ይሄ አሁን ይሄ ሆነ ማለት ደግሞ ሌላ ይዞት የሚመጣው crisis፣ ሌላ ይዞት የሚመጣው እንቅስቃሴ አለ። እነሱ ይሄን ያደርጋሉ ብዬ አላስብም። ለምን ከ3 ከ4 ቀን በፊት ዶክተር ደብረጽዮን መቀለ ውስጥ የምሁራንን ሰብስበው ንግግር ምንድነው ውይይት በሚያደርጉበት ጊዜ ያነሱት ሀሳብ በቃ ምርጫ ቦርድ እኛ ህጋዊ ፓርቲ ነን፣ ህጋዊነታችንን ነው እንጂ ማወቅ ያለበት ከዚህ በኋላ የምናደርገው ጠቅላላ ጉባኤም የለም ከዚህ ደብዳቤ በፊት ማለት ነው እሱን ነገር ሲሉ ነበርና ህወሓት ከባድ አጣብቂኝ ውስጥ ነው እየገባ ያለው ብዬ ነው በግል የማስበው። እነሱ ግን በተለይ የላይኛው አመራር የሚፈልገው ይሄንን ነው ወይ ወደ ማለት ተቃርቤያለሁ። ለምን ቅድም እንዳልከው እዛ ሰልፍም ላይ ሰው ሲጠቅስ የነበረው በቃ ተውን፣ ጊዜያዊ አስተዳደሩ ስራውን ይስራ ነው። ከዚህ በፊት ደግሞ የዛሬ ሳምንት ይመስለኛል የህወሓት የላይኛው አመራር በተለይ ከዚህ ከወርቅ ንግድ ጋር ከምናምን ጋር ከምናምን ጋር በተያያዘ የገባበት አጣብቂኝ አለ። ለማንኛውም ግን ለትግራይ ክልል የተረጋጋ ሁኔታ፣ ለኢትዮጵያም ቀጣይነት፣ ለሰላምም ለምንም ሲባል ማነው ህወሓት ይሄንን የምርጫ ቦርድ ጥሪ አክብሮ በዚህኛውም ወገን በዛኛውም ወገን ያለው በዶክተር ደብረጽዮን በኩል ያሉትም በአቶ ጌታቸውና እንግዲህ እንደምናውቀው ቁጥጥር ኮሚሽኑ ብዙ አብዛኛው እዚህ ስብሰባ ውስጥ አልገባም። ስለዚህ የምርጫ ቦርድን እከሌ እከሌ ሳይሉ በተለይ ቁጥጥር ኮሚሽኑ ይመስለኛል ኃላፊነት ያለበት ሰዎች ሰብስቦ ይህንን ጠቅላላ ጉባኤ ለማድረግ ዝግጅት መጀመር አለበት። ዝግጅት ማነው ጠቅላላ ጉባኤውንም በተሰጠው በህጉ መሰረት ማድረግ አለበት። እሱ ካልሆነ ግን ሌላም ማንወጣው አዙሪት ውስጥ ነው የሚከተን። እሱን በላይኛው አመራር በኩል ግን ያለው እንቅስቃሴ እሱን የመፈለግ አዝማሚያ ነው የሚመስለው። ከኋላ ደግሞ ይሄንን የሚገፋው የትግራይ ጸጥታ ምንድን ነው የሚባሉት ኃይሎች በሚል የተደራጀው ኃይል ይመስለኛል። እና እሱ ሁሉ ነው መቆም አለበት። እሱ ካልቆመ የጸጥታ ኃይል ምናምን ከመንግስት ውጭ ሌላ አደረጃጀት ምናምን ፈጥረን አንተምተው አንተምተው አይነት እንቅስቃሴ ውስጥ እንገባለን ብለው የሚንቀሳቀሱ ጀነራሎችም ካሉ ማቆም አለባቸው።
ጥሩ። በተለይ የጠቅላላ ጉባኤ አድርጌ ያለው ከዚህ በኋላ አይደረግም የሚለው እሳቤ ምናልባት ከየካቲት 3 በኋላ የምርጫ ቦርድን ውሳኔ ተከትሎ ወደ ሌላ አይነት ፍላጎት የመግባት እንዳይመስል መጠንቀቅ ያስፈልጋል። የመንግስት የቤት ስራ ብዙ ነው ብዬ አስባለሁ። በተደጋጋሚ ስናነሳ ነበር። ለትግራይ የተሻለ ነገር በሚል ብልጽግና የራሱን ድርሻ ጭምር ትቶ ነው ጊዜያዊ አስተዳደር እንዲቋቋም በህወሓት በኩል አካታች አይደለም የሚል ክርክርም ነበር። እንደውም ትግራይ ክልል ውስጥ ከሚንቀሳቀሱ የፖለቲካ ኃይሎች ጋር
ትልቅ ግጭት ሲመጣ፣ የውስጥ ግጭት ሲመጣ የፌዴራል መንግስት እንደ አባታዊ ሚና አለው። አንድ ሁለት ደግሞ ትኩረት የሚያደርገው ችግሩ እንዴት ተፈጠረ፣ ችግሩ እንዴት ልፍታው አይደለም። በጣም ትኩረት የሚያደርገው ህዝቡ እየተቸገረ ነው እየተቸገረ አይደለም። እሱን ቅድሚያ ካልሰጠን ችግሩ የትም አያዳርሰን። ሁለተኛ ብቸኛ መውጫ ቀዳዳችን መመራትም መገዛት የሚያስፈልገው ለተቋም ነው። ከአሁን በኋላ ህወሓትም ብልጽግና አይደለም ለኢትዮጵያ የሚያስፈልገን institution ነው። ምርጫ ቦርድን የመሰለ strong institution ካለ እንቀጥላለን። ለተቋማት መገዛት ካልቻልን በስተቀር national ም የሀገር ውስጥ interest ማስጠበቅ አይቻልም። So ህወሓት ጉባኤ አደረግኩ አለ፣ ተቋሙ ልክ አይደለህም አለው። ተቋም ካላከበረ ይሄ ሚና ይሄ ቤት ስራ የፌዴራል መንግስቱ ብቻ አይደለም። ዋናው ከህገ መንግስቱ የተቀዳ ለተቋም የተሰጠ ለተቋም መታመንና መገዛት ነው።
አዎ፣ ሌላ መጓተት ውስጥ ለመግባት የሚደረጉ ጥረቶች በጣም ሊታሰብባቸው የሚገቡ ናቸው። የትግራይ ክልል እንደምናውቀው ተወላጆች አሉ በፌዴራል መንግስት ውስጥ የተለያየ ስልጣን ያላቸው፣ ግን እንደ ህዝብ በህዝብ ተወካዮች ምክር ቤትም በፌዴሬሽን ምክር ቤትም ውስጥ ውክልና የለውም። እሱን መወያየት ይቻል ነበረ። ህወሓት የራሱን የቤት ስራ ቶሎ ጨርሶ ከፌዴራል መንግስቱ ጋር ቀጣዩ ከ2 ዓመት ያነሰ ጊዜ ነው ያለው። እስከዛ ክልሉ እንዴት መወከል ይችላል ወይም ደግሞ ህዝቡ እንዴት መወከል ይችላል የሚሉትን የፖለቲካ ውይይቶች ማድረግ የሚሻል ነበረ ለህወሓት። እሱን ማድረግ የፈለገ አይመስልም። የህዝቡ ጥያቄ ሌላ ነው፣ ፓርቲው ደግሞ ሌላ እየተጓተተ ነው። ወደ ቀልቡ እንዲመለስ እንመኛለን። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ጋር እየተከታተላችሁ ስለሆነ እናመሰግናለን። እንመለሳለን። ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.